ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ የሳባ ኢቴቲ ቤተሰቦች እንደምን አመሻችሁ። አውቃለሁ ሰዓቱ ሂዷልኝ፣ በአሁን ሰዓት መግባት አልነበረብኝም። ነገር ግን በጣም አንገብጋቢ የሆነ መረጃ ለእናንተ ለነገ የሚሆን መረጃ ነውና ይህን መረጃ ሁላችሁም ስሙት። ዘግይቻለሁ፣ ቀን ነበር መናገር የነበረብኝ፣ ነገር ግን ውሸት ነው እያልኩኝ ጸጥ ብዬ ነበር። ነገር ግን እውነት ነው እና ሁላችሁም ሰምታችሁ ይሆናል። በእርግጥ ይሄን መረጃ በጣም ተላልፏል ማለት ነው። በአረቦች ሚዲያ እጅግ በጣም ሲቀባበሉት ነበረ። በትዊተር፣ በኢንስታግራም፣ በፌስቡክ፣ በዩቱብ ራሱ ማለት ነው። እና እንዳለ አረቦች ዛሬ ስለዛ ነበረ ወሬያቸው ማለት ነው። እና ምንድነው እሱ ካላችሁኝ በሳውዲ አረቢያና በኩዌት የምትገኙ በሙሉ፣ በሳውዲ አረቢያና በኩዌት የምትገኙ በሙሉ ነገ ወደ ፀሐይ ቀና ብላችሁ ወጥታችሁ ወደ ፀሐይ ቀና ብላችሁ እንዳታዩ፣ ፀሐይ እንዳታዩዋት ነገ ማለት ነው። በፍጹም ወደ ላይ ቀና ብላችሁ ፀሐይን ማየት የለባችሁም። የፀሐይ ግርዶሽ ስለሚወጣ የፀሐይ ጨረር ከዛ ግርዶሽ የሚወጣው የፀሐይ ጨረር የአይናችሁን ብሌን ይጎዳዋልና አይነ ስውር ትሆናላችሁ ማለት ነው። እና እኔ ያው ቃል ላይ ነበረ ማቅረብ የነበረብኝ ነገር ግን ውሸት ምናምን ነገር ነው መቼም ዝም ብሎ ነገር ነው የመሰለኝ። ነገር ግን ከዛ ትልቅ ሴትዮ አለች ከጎረቤታችን እና እሷን ሂጄ ስጠይቃት አዎ አለችኝ። እንዴ አልሰማሽም እንዴ ስትለኝ አይ ሰምቻለሁ ግን እውነት መሆኑን ለማረጋገጥ ነው አልኳትኝ። እና አይ እንደዚህ እንደዚህ ነው አለችኝ። እና በጣም ትክክል ነው፣ ቪዲዮ አለ። እንደገና ደግሞ የአረቧ ደግሞ የሰጠችው መልስ አለ ማለት ነው፣ ተጠንቀቁ እያለች። ስለዚህ እሱንም ወደ እናንተ የማቀርብ ይሆናል፣ ቪዲዮንም የእሷን voice ማለት ነውና።
بعد عليهم خبر نفرات، خبر هذا نفرات، يخبر مشان صديق، مشان كل نفر يشتغل داخل company هذا نمونه. يمكن نفرات مسكين ما في معلوم. بكرة زيادة مشكلة، 4 ساعة مشكلة، الشمس يجي أسود. Okay، إذا أي نفر يشوف مشان شمس عيون مال هو أبدا ما يشوف بعدين، حتى لو يروح same same دكتور ما أبدا يقدر يشوف. Okay، خبر نفرات، يخبر صديق، يخبر مناك نفرات داخل company، داخل مزرعة، مني مناك، كل نفرات هذا نمون نسوي كلام.
እንግዲህ እንደሰማችሁት ነው። ለጓደኞቻችሁ ተናገሩ፣ ለሁሉም ሰው ተናገሩ። በፍጹም ማየት አትችሉም ከዛ በኋላ ነው እያለች ያለችው ማለት ነውና ስለዚህ ሁላችንም ቢሆን ነገ እንግዲህ ያው እየደረሰ ነው። አሁን 3 ሰዓት ነው የቀረው ፀሐይ ሊወጣ 3 ሰዓት ብቻ ነው የቀረው። ነገ ሐሙስ አይደለ ጠዋት ማለት ነው። ስለዚህ ከጠዋት እስከ 3 ሰዓት ነበር የተባለው። ነገር ግን ሙሉውን ቀን በሙሉ ነገ ጥንቃቄ ማድረግ ይኖርብናል፣ ፀሐይ ወጥቶ እስከሚጠልቅ ድረስ ማለት ነው። ግን 3 ሰዓት ብቻ ነበር የተባለው ለ3 ሰዓታት ከጠዋት እስከ 3 ሰዓት ወይንም እስከ 4 ሰዓት፣ ግን ሙሉውን ቀንም ጥንቃቄ አድርጉ ተብሏል ማለት ነው። እና ጥንቃቄ አድርጉ። ነገ በፍጹም ወደ ላይ ቀና ብላችሁ ማየት የለባችሁ። ምናልባት ውሸት ነው ምናምን ፈጣሪ ካላለው ምናምን ነገር ልትሉ ትችላላችሁ። ነገር ግን እናንተ ታማችሁ ካንሰር፣ የልብ ድካም፣ ኩላሊት፣ ሌላም በሽታዎች ታማችሁ ፈጣሪ አድነናል እያላችሁ ከቤታችሁ ቁጭ ካላችሁ እናንተ ሞታችሁ የተጠባበቃችሁ ነው ማለት ነው። ስለዚህ ከፈጣሪ በታች እኮ በጣም ብዙ ድንገተኛ ነገሮች፣ በጣም ብዙ ድንገተኛ ነገሮች አሉ። ለምሳሌ ነገ የመሬት መንቀጥቀጥ አለና ብትባሉ ውሸት ነው እያላችሁ እናንተ ደግሞ በዛ መሬት መንቀጥቀጥ እናንተ በዛ አደጋ ውስጥ ትጎዱ ትችላላችሁ ማለት ነው፣ አይደለ እንዴ? ስለዚህ ነገ ከባድ ዝናብ ይጥላልና ቤቶች ምናምን ሊጎዱ ይችላሉ ቢባል ይጎዳል አለ አይደለ? ጥራኑን እያፈረሰ ሲሄድ ከዚህ በፊት ዝናብ በጣም ዝናብ ዘንቦ ንፋስ ሆኖ ጥራኑን እየገነጠለ ሲወስድ ነበር ኢትዮጵያ ውስጥ ማለት ነው። ስለዚህ ውሸት ነው አይባልም። እና የሚገርመው በ group ተለቆ ግማሹ ውሸት ነው ምናምን ሲል ነበር። እና ነገር ግን ውሸት ቢሆን ኑሮ ይህን ሁሉ በዚህ ሚዲያ ሁላ በዚህ በአረቦች ሚዲያ በሙሉ አይተላለፍም ነበረ ማለት ነው። እና በእርግጥ አሰሪዎቻችሁ ነግረዋችሁ ሊሆን ይችላል፣ እንደ እየተቀባበሉት ነበር። ዛሬ ቡና መጠጫ የሆነው ይሄ ወሬ ነበረ። ነገር ግን አንዳንዶቹ ስለ ሰራተኛ ስለማይጨነቁ ጸጥ ይላሉ ማለት ነው። እና ካልሰማችሁ ሁላችሁም ነገ በፍጹም ቀና ብላችሁ ፀሐይን ጨረር ማየት የለባችሁ ማለት ነው። ቀና ባትሉም እናንተ የሆነ ስልካችሁን ይዛችሁ እየተራመዳችሁ አላደለ? መቼም ቀና ብለን ካላየናት ችግር አያመጣም እንወጣለን። ግን ቀና ሳንል አንገታችን ወደ መሬት ደፍተን እንሄዳለን ብትሉ፣ ለምሳሌ መሬት ላይ የሚያንጸባርቅ ነገር ሰራሚክ እያጠባችሁ የውጩን ሰራሚክ ከሆነ በጣም ወለል ብሎ እንደ መስታወት የሚያሳይ ከሆነ እዛ ላይ ያለው የፀሐይ ጨረር እታች ላይ ያንጸባርቃል። በዛን ሰዓት እናንተ አይናችሁን ሊታወር ይችላል ማለት ነው። ስለዚህ ምንም አይነት ነገር ከውጭ አትውጡ። የአንድን ቀን እለፉ። እንዴ ምን ችግር አለው? አንድ ቀን ቢቀርባቸው ወደ ውጭ መውጣትና ቀና ብሎ ማየት። ስለዚህ መቼም አንሞት ለአንድ ቀን አስባችሁታል? አይነ ስውር ብንሆን አይነ ስውር ብንሆን እኮ ሁሌም ፀሐይ እንደናፈቀና ውጭ እንደናፈቀና የፀሐይዋን ምን አይነት እንደሆነች አናቅም ማለት ነው። ስለዚህ ለአንድ ቀን ብለን የዘላለም የአይናችን ብሌን እንዳናጣ ለማለት ያህል ነው። ስለዚህ ምናልባት ውሸት ነው ምናምን ነገር ብላችሁ እንግዲህ ችላ የምትሉት ካላችሁም እንግዲህ እኔ ምንም ማድረግ አልችልም። እውነት ነው ብላችሁ ተቀበላችሁ ደግሞ የምተገብሩት ካለ ደግሞ መልካም ነው። ስለዚህ ይህንን ለመናገር ነበር የገባሁት። አስቀጥዬ ቪዲዮን አቀርባለሁ። ስለነበረ ቆይታ እጅግ ከልቤ አመሰግናለሁ። ስለዚህ አምሽቻለሁ፣ ጊዜው ሂደዋለኝ። ነገር ግን አሁን የምትሰሙ ልጆች፣ ኦንላይን ያላችሁ ልጆች share share እየተደራረጋችሁ ሁላችሁም እንድትሰሙ ነው የምለው። በተረፈ ሰላም አደር፣ ደህና አደሩልኝ።
Whoa.